ሰላም ጤና ይስጥልኝ። ውድና የተከበራችሁ የደናሜ ዩቲዩብ ተከታታዮች፣ በያላችሁበት የዓለም ዳርቻ ፍቅር ሰላም ይብዛላችሁ። አዲስ የመጣችሁ ካላችሁ እንኳን ደህና መጣችሁ። Like፣ subscribe፣ share እያደረጋችሁ አብራችሁን ቆዩ። ሰሞኑን social media ው እጅግ በጣም ብዙ አይነት ነገሮችን እያካሄደ ነው ያለው። የቲጂ አገልግል ጉዳይ አለ፣ የቬሮኒካ ባል ወይም ሰርግ ወይም ትዳር አለ። እንዲሁም ደግሞ በወዳጇ በጓደኛዋ የልቤ የኔ ባለቻት፣ ነገ ሚዜ ትሆኝኛለሽ ባለቻት ባሏን የተቀማችዋ ያቺ ቆንጅዬዋ ልጅ ጉዳይንም ጨምሮ social media ው እየታመሰ ነው። ቬሮኒካ ትዳር ያዘች ወይ? ቬሮኒካ አገባች ወይ? በእምነት ቦታ ላይ ሄዳ እምነቱ በሚፈቅደው በስርዓት አገባች ወይስ ምንድን ነው እየተከናወነ ያለው? በንቅሳቷ ምክንያት ብዙ ምዕመናን በጣም እየተቆጧት ነበረ። እጅግ በጣም ተቃውሞ እያካሄዱባት ነበረ በአርቲስት ቬሮኒካ ላይ። እሷ ምላሽ ሰጥታለች። ያው ከእናንተ መሀል ንጹህ የሆነ ይውገራት ነው ጨዋታው የሆነውና በዚህ እጅሽ አሁን mic ልትይዢ ነው ወይ? በዚህ እጅሽ ብዙ ነገር ተብላ ነበር። ምላሽ የሚሆን ነው ብላ ያሰበችውን ነገር በራሷ page ላይ ለቃ ነበረ። ከዛ በኋላ ደግሞ ቤተ እምነቱ ድረስ ሄዳ ያሳየችው፣ ሰሞኑን ያሳየቻቸው እንዲሁም ደግሞ የምትለቃቸው picture ኦችና የምትፖስታቸው ነገሮች አሉ። ራሳችን እኛ ደግሞ በሱ ላይ ጉዳይ ላይ የተለየ ወይም ደግሞ ወጣ ያለ ባይሆንም ሁኔታውን የሚመለከት የራሳችንን አስተያየት እንሰጣለን። አብራችሁን ቆዩ። ቬሮኒካ አግብታለች ወይ? ሰሞኑን አብሯት ያለው ሰውዬ ማን ነው? የምር ቀለበት አስራ ነው ወይ? ቤተ እምነቱ ላይ ቀለበት ስታስር ነበር ወይ? ይሄ ሰውዬ ምንድን ነው ስርስሯ የሚከታተላት አብሯት የሚሆነው? እና በየቦታው ስሙ እንዲሁም ስሙ አልኩኝ picture ኡ ፎቶ አብረው በየሚዲያው ላይ፣ በየ social media ው ላይ፣ በየፔጁ ላይ እየተለጠፈ ያለበት ምክንያት ምንድን ነው? የምር ቬሮኒካ ያቺ ቆንጅዬዋ፣ ያቺ ቀበጧ እንዲሁም ደግሞ በራስ መተማመን ነፍን ያላታ ሁላችንም እናውቃለን። ሴቶች በሙሉ የምንቀናበት አይነት በራስ መተማመን ያላት፣ በግሌ እኔ በጣም ነው የምወዳት፣ የምር ወዳታለሁኝ። በቃ በራስ መተማመኗን በጣም ነው የምወድላት እና ብዙ ሴቶች መዳፈር የማይችሉትን ነገሮች ወይም ደግሞ ለመዳፈር የምንፈራቸውን ነገሮች በመዳፈር ፊት ለፊት በመናገር እንዲሁም ደግሞ ያለውን እውነት በመግለጽ ላይ በንግግር ብቃቷና በስራዋም ጭምር ብዙ አድናቂና ብዙ ወዳጅ አላት። ከነዛ መሀል አንዷ ነኝ ብል ማሽቃበጥ አይሆንብኝም። ያ በጣም ጥንካሬዋንና በራስ መተማመኗን በጣም ነው የምወድላት። እንዲሁም ደግሞ መንፈሳዊ የሆነ ቅናት ምቀናባት ራሴን እንደሷ መገንባት ብችል ብዬ እመኛለሁ። እያሻሻለን እንሄዳለን። ለማንኛውም እና ከቬሮኒካ ጋር ያለው ሰውዬ ማን ነው? እኔም አላውቀውም፣ እኔም አላውቀውም። አንድ የማውቀው ነገር ግን ባሏ እንዳልሆነና ቀለበት እንዳላሰሩ ነው። እያያችሁ ያላችሁት ቤተ እምነቱ ላይ ያው የእምነት ስርዓቱ የእምነቱ ተከታይ ስለሆነች ያው በየቦታው ሁላችንም ቤተ እምነታችን ላይ ሄደን የምናካሄዳቸውን ነገሮች ነው እያካሄደች ያለችው እንጂ የተለየ ነገር አይደለም። የቀለበት ስርዓትም አይደለም። በተክሊል አግብታ ነው የምትሉም በተክሊል አግብታ አይደለም። ሰውየው ማን ነው ካላችሁ ልክ እንደሷ የሄደ ነው፣ ለጸሎት የሄደ ሰውዬ ነው። በቃ እውነቱ ይሄ ነው። የምን አግብታለች፣ የምን ቬሮኒካ ይሄ ሁሉ እውነት ያልሆነ የውሸት ዜና ነው። በስሟ እየተነገደ ነው ያለውና እቺን ቆንጅዬና ቀበጥ ልጅ ተዋት፣ ህይወቷን ትኑርበት። እሷ በራስ መተማመን ያላትና ጎበዝ ጀግና ልጅ ባትሆን ኖሮ ብዙ ቦታ ታደርሷት ነበረ ተቃዋሚዎቿ። እንዲሁም ደግሞ በየአንዳንዱ ጉዳይ ላይ በትልቁም በትንሹም እጃችሁን የምትጠቁሙበት ሰዎች please ተዋት፣ ትኑርበት፣ የራሷን ህይወት ትኑርበት ትላላችሁ። ይሄ ጥግ ድረስ ማሽቃበጥ ይባላል። ለማንኛውም ቬሮኒካ ባለቤቷ አይደለም፣ ቀለበትም አላሰረችም። ቀለበት አስራለች፣ ባለቤቷ ነው፣ በተክሊል አግብታለች፣ blah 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 የሚባሉ ነገሮች በሙሉ ከእውነት የራቁና ውሸት ናቸው። እኔን ብቻ እመኑ እሺ። ስለ ቬሮኒካ ማወቅ ከፈለጋችሁ እኔን ጠይቁኝ። ምክንያቱም ከስሯ አልጠፋም፣ ከፔጇ አልጠፋም። እያንዳንዱን ነገር ስት post እየገባ ፍቅር የያዛችሁ ከሆነ ነገር በቃ አለቀ ደቀቀ። ከሷ እኔ እንጃ በቃ እጅግ በጣም ስለምወዳት ከስሯ አልጠፋም። እያንዳንዱ ነገር ማንም ሳያይ ነው ማያት፣ ማንም like ሳያደርጋት ነው ማደርጋት። ማንም በቃ ማንም ሳያይ እንደ ፖስተች አንደኛ የ post ቷን ከሷ ቀጥሎ ማየው እኔ ነኝ። የምትፖስታቸውን ነገሮች ያው እሷ ፖስታች ስለሆነች ከሷ ቀጥሎ በቅድሚያ ማየው እኔ ነኝ።
ብል ማጋነን አይሆንብኝም። ከስሯ እንደማልጠፋ ያው ማረጋገጫ እንዲሆናችሁ ነው። ለማንኛውም ሰሞኑ እጅግ በጣም የመነጋገሪያ የሆነችዋ በጓደኛዋ ባለቤቷን የተቀማችዋ የምታዩት picture ይሄ እቺ የሙሽራ ወይም ደግሞ ባልየውን የተቀማችዋ ሚዜ ትሆኚኛለሽ የተባለችዋ ናት። ከሃዲዋ ነው የሚባለዋ በአማርኛ፣ ያው በእንዲህ ግልጽ የባለ አማርኛ ስናወራ እውነት ለመናገር በጓደኛ መከዳት እጅግ በጣም የሚያሳፍር እነቱ ቀርቶ እጅግ በጣም የሚሰብር ነገር ነው። እውነት ለመናገር ወዳጄ በጣም በጣም ደግሞ ለመጠቃት፣ በጣም ለመጠቃት እኔ እንጃ በጣም ያመቻል አይደል? ወዳጃችን እኛን ለማጥቃት የቱ ጋር መተኮስ እንዳለበት ያውቃል። እያንዳንዱ ነገር ህይወታችን ላይ እጅግ በጣም ግልጽ ሆነን ስለምናወያይ፣ ስለምንነጋገር፣ ከጓደኞቻችን ጋር እጅግ በጣም ግልጽ ስለሆንን ጓደኞች እንዴት እኛን ማጥቃት እንዳለባቸው በደንብ ያውቃሉ። Please ጓደኞቻችን አታጥቁን። በቃ ስጪኝ ብትላት እኮ ትሰጣት ይሆናል አይደል? ጓደኛዋ አይደለች? ግን ይሄ ወዳጄ ብላ እህቴ ብላ አምናት ነገ ሚዜ ትሆንኛለሽ ያለችው ምን ያህል ብታምናት፣ ምን ያህል ብትወዳት፣ ምን ያህል ቅርቧ ብትሆናት እንደሆነ እንደ አንድ ሴት መገመት አያቅተኝም። ቀልዱ ቀልድ ነው። ወደ ቁም ነገሩ ስመጣ so እንዲህ በምትወዳት በምታከብራትና ህይወቷ የሆነ ቦታ ላይ ትልቅ የሆነ ኃላፊነት የምሰጣት የሰጠቻት ሴት ነገ ህይወት ይሆነኛል፣ ትዳር ይሆነኛል ብላ ቤተሰቦቿን ጭምር ያስተዋወቀችን ሴት አግብታ ማየት ማለት በጣም በአጭር ጊዜ በጣም በ2 ወር ልዩነት እንግዲህ አስባችሁታል። በጣም የሚያስደነግጥ ነገር ነውና እጅግ በጣም ነው ያፈርንብሽ እንደ አንድ ሴት። በእርግጥ እናንተ መታችሁ የራሳችሁን አስተያየት ሳትሰጡ በሆነ ወገን ብቻ በሆነ በኩል ብቻ ሆነን መፍረድ ለእኛ በጣም ቀላል ነው። እሷ ከአንድም ሁለቴ ወጥታ interview ስላደረገች ከሰማነው ነገር አንጻር እጅግ በጣም አዝነንባችኋል። ሰውየውም አዝነንብሃል፣ እጅግ በጣም አዝነንብሃል። በጣም የሚያሳፍር ከሰብአዊነትም ከስብዕናም የጎደለ ነገር ነው። እንደ አንድ የእምነት መምህር እንደሆንክ ሰምተናል። የሆነ የእምነት ቦታ ላይ የእምነቱ ወይም ደግሞ የቤተ እምነቱ መምህር እንደሆንክ ሰምተናልና ይሄ በጣም big shame ነው። ስለዚህ ልክ አይደለም። በጣም በጣም እኔ በግሌ በጣም አዝኜብሃለሁ። እንደ አንድ ግለሰብ፣ እንደ አንድ ተመልካች ታሪኩን ስሰማ በጣም አዝኜብሃለሁ፣ በጣም አፍሬብሃለሁ። እንዴት እንዳሳዘነች ማብራራት እራሱ አልችልም። ምን አጥፍታ እንደሆነ አላቅም፣ ግን ይሄ በጣም over የሆነ ቅጣት ነው። ወጥተህ ደግሞ አይ እኔም እውነት አለኝ፣ ቀማሽ የተባልሿም፣ ሚዜ የተባልሿም፣ ታምነሽ የነበርሿም፣ ጓደኛ የተባልሿም እኔም እውነት አለኝ፣ እኔም እውነት ይሄ ነው ብለሽ ብታወሪ ለመፍረድም አንቺም እዚህ ጋር ይሄ ጥፋት ያንቺ ነው 50-50 ወይም 25-25% አጥፍታችኋል እንኳን ለማለት እናንተ ወጥታችሁ የራሳችሁን እውነት አለን ብላችሁ የምታወሩት ነገር ካለ ወጥታችሁ እውነታችሁን ብታብራሩና የራሳችሁን በእናንተ በኩል ያለውን ነገር ብትናገሩ ትንሽ የህዝቡን ቁጣ በረድ ያደርገዋል ብዬ አስባለሁ። አለበለዚያ በየተገኛችሁበት በሀበሻ አይን መወገራችሁ የማይቀር ነገር ነው። ድንጋይ መወርወር አይጠበቅበትም። ሀበሻ አይኑ ራሱ በጣም ነው የሚያጠቃው። እውነቴን ነው የምላችሁ ሰው ከዚህ ህዝብ መዳን ከፈለጋችሁ ወጥታችሁ እናንተም ጋር ያለውን እውነት ብትናገሩ። እሷ ግን ለፍርድ እንዳልመጣች ተናግራለች። ይቅር እንዳለች ተናግራለች። እንዳለፈች ከዛ ነገር ፈጣሪ ከዛ ጉድ እንዳሳለፋት ተናግራለች። የኔ እናት አሁንም በርቺልን፣ ለመልካም ነው። እንዲህ አይነት ሰዎች እንኳንም ሄዱ። ግን እውነት ለመናገር አንዳንድ ጊዜ አጠገባችን ሆነ ወዳጃችን፣ ፍቅራችን፣ ህይወታችን ያልናቸው ሰዎች በህይወታችን ውስጥ እጅግ በጣም ገዳይና ክፉ መጥፎ ነገሮች ሊሆኑ ይችላሉና እንኳንም ሄዱ። እኔ እንኳን እኔ እንዲህ ፈጣሪ የሚያነሳውን ነገር እንኳንም አነሳ እንኳንም ሄዱ ብለን መቀበልን መልመድ ብንችል መልካም ነው። አንቺም እንደዛ ብለሽ የተቀበልሽ ትመስያለሽ። 2 ዓመት ለማገገም ለመዳን ቀላል ጊዜ አይደለም። ለመርሳት so ረስቻለሁ፣ አሁን ደህና ነኝ፣ አገግሜያለሁ፣ እንደ ታሪክ እንደ ማስተማሪያ ነው ያወራሁት ብለሻል። እንደ አፍሽ ያርግልሽ። ለማንኛውም አሁንም በርቺ ነው ምለው። ይህን ጉድ ሰርታችኋል የተባላችሁ ሰዎችም እናንተም የራሳችሁ የሆነ ነገር ወይም ደግሞ ህዝቡ ማወቅ አለበት ብላችሁ የምታወሩት ነገር ካለ ወጥተን ብንሰማችሁ ደስ ይለኛል። እስካልሰማችሁ ግን እስካሁን በሰማሁት ታሪክ እናንተ ላይ በጣም አዝኛለሁ። ጥሩ ነገር አላደረጋችሁ በእውነት።